ሩድ ቫን ኒስተልሮይ አታላይና ፈሪ ነው። እመኑኝ፣ ይህንን ሆላንዳዊ እባብ ብላችሁ ልትጠሩት ትችላላችሁ። ጥሎብኝ ማንቸስተር ዩናይትድን አልወድም። ፈልገውኝ ያውቃሉ፣ ግን በዛ ክለብ ባለመጫወቴ እኮራለሁ። ደጋፊዎችን ግን አከብራለሁ። ሮይ ኪን የኳስ ዘመኔ ኃይለኛው ባላንጣዬ ነው። ሁሌም እኛና ዩናይትድ ስንጫወት ጸብ ከተነሳ ከፊት አለ። ተንኳሹ ግን ያ ፈሪ ቫን ኒስተልሮይ ነበር። ለአርሰናል ሜዳ እስካለው ሕይወቴን ብሰጥም ክለቡ ግን ተጠቀመብኝና እንደ ተራ ዕቃ አውጥቶ ጣለኝ። ዴቪድ ዴይን ከምወደው ቤት አባረረኝ። አርሰናልን ልለቅ ነው ስል ለቤርካምፕ ነገርኩት። ተናደደ። ለቬንገር ደውልለት አለ። ደወልኩ። ቬንገር ጓደኛው ዴይንን የሚከላከል ሀሳብ ሰጠኝ። ስለማከብረው በትህትና አመስግኜ ስልኩን ዘጋው። ያኔ በእግር ኳስ ውለታ የሚባል ነገር እንደሌለ ተረዳው። ስፖርትን ከመጽሐፍ በትሪቡን፣ ፓትሪክ ቪዬራ፣ ካይረሴው የመድፈኞቹ አምበል ግለ ታሪክ መጽሐፍ የተወሰደ። አስታውሳለሁ፣ ለአርሰናል ስፈርም ቀድሞ ያናገረኝ ቶኒ አዳምስ ነበር። "Hi Pat፣ እንኳን ወደ መድፈኞቹ በደህና መጣህ። ስሜ ቶኒ አዳምስ ይባላል። የአዲሱ ቡድን አምበል ነኝ። በዚህ ላይ ደግሞ ቆንጆ የአልኮል ሱሰኛ ነኝ አለኝ። ደነገጥኩ። ገና አርሰናል ፊርማዬን ካኖርኩ አንድ ሳምንት እንኳን አልሞላም ነበር። በዛ ላይ የቋንቋ ችግርም ነበረብኝ። ቶኒ አዳምስ ሁሉንም ተጫዋቾች ሰብስቦ መናገሩን ቀጥሏል። አንዳንዶች ጥልቅ ሐዘን ላይ ናቸው። ይሄ ሰው ምን ሆኖ ነው አልኩ። ጠንካራ ተከላካይ እንደሆነ አውቃለሁ። አዳምስ ኑዛዜውን ቀጥሏል። እኔ ሰካራም ነኝ አለ። ሰበካ ይመስላል። እኔ የታላቅ ክለብ አምበል ብሆንም፣ ሜዳ ላይ ጥሩ ብጫወትም፣ ለታዳጊዎች ተስፋ ማልሆን የማልረባ ሲል ራሱን ይገስጻል። በመሃል የቅርብ ጓደኞቹ የሆኑት ተጫዋቾች ያጽናኑታል። አዳምስ ቀጥሏል። ሜዳ ላይ ብቻ እኔን ተከተሉ። ከዛ ውጭ ወደ መሸታ ቤት ከኔ ጋር አትሂዱ። በእርግጥ እኔ ገፋፍቼ ሊሆን ይችላል፣ ግን በቃ አትስሙኝ። እኔ አልኮል ሱሴ ነው ከኳስ ውጪ ወደ ባንኮኒ የሚያሯሩጠኛል አዳምስ። ሁሉም በዝምታ ይሰማዋል። ተናግሮም ጨረሰ። አጨበጨብን። ምን አይነት ቦታ ነው የመጣሁት አልኩ። አርሰን ቬንገር ሳይዋሸኝ አይቀርም ስል ጠረጠርኩ። ኋላ ላይ ግን አርሰናል ከፈረንሳይ ለመጡ ተጫዋቾች የማርስ ያህል ልዩ ቦታ መሆኑን ተረዳው ይላል ፓትሪክ ቪዬራ በመጽሐፉ። ይቀጥልናም ቬንገር ታላቅ አሰልጣኝ ነው። ከፈረንሳይ ለመጣነው ፈጥነን እንድንላመድ እንደ አባት ይንከባከበናል። አርሰናል እኔ እንደደረስኩ አይዞህ ፓት፣ በክለባችን ብዙ ጥሩ ነገሮች አሉ። ሁሉም ነገር ግን መልካም አይደለም። እናም በምታየው ነገር እንዳትረበሽ አለኝ። የቶኒ አዳምስ ንግግር ግን የምር አስደነገጠኝ። መልበሻ ክፍሉ በእንግሊዞች የተያዘ ነው። አዳምስ ዋናው ተዋናይ፣ ሮይ ፓርለር፣ ማርቲን ኬን፣ ፖል ሜርሰንም አሉ። ሁሉም ድብን ብለው ይጠጣሉ። ይህንን አውቃለሁ፣ ግን ሜዳ ላይ ጠቃሚ ናቸው። እናም ከመጥፎ ባህሪያቸው እንዲወጡ እያገዝን ልንጠቀምባቸው ግድ ነው አለ ቬንገር። ገረመኝ። ፈረንሳይ አልመስላለኝ። እኛ ፈረንሳውያን ድብቅ ፍላጎታችንን እንደ አዳምስ በአደባባይ አናወራም። እንግሊዞች ግን እንዲህ ናቸው። ቬንገር በዚህ ክለብ ታላቅ ስራ ለመስራት የሚኖርበት ሀገር ሕዝብ ባህልን ተመሳስሏል። ይህ የስኬቱ አንዱ መሰረት ነው። ቻይና ሁሉን ነገር በብልጠት ለመወጣት የሚተጋ አሰልጣኝ፣ እኔን ጨምሮ ለበርካታ የአርሰናል ኮከቦች ስኬት ቬንገር ዋናው ሰው ነው። ወጣቶችን ይመክራል። ከታላላቆቻቸው ጥሩ ጥሩ ነገሮች እንዲማሩ ይተጋል። አስታውሳለሁ፣ አሽሊ ኮል የእነ አዳምስን መንገድ ሜዳ ላይ ብቻ እንዲይዝ፣ ከሜዳ ውጭ እነርሱን እንዳይከተል ሌት ተቀን ይነተርከው ነበር። ፓትሪክ ቪዬራ ይቀጥላል። በአርሰናል ብዙ መልካም ጊዜዎች አሳልፌያለሁ። ከክለቡ አይረሴ ድንቅ የመሃል ሜዳ መሪዎች አንዱ እንደሆንኩ በየተጓዝኩበት ደጋፊዎች ሲነግሩኝ በቆይታዬ ጥሩ ነገር እንደሰራው ይሰማኛል። የእንግሊዝ እግር ኳስ በብዙ ነገር የተሞላ ነው። በአልኮል ሱስ የተጠመዱ የቡድን ጓደኞች ነበሩ ብዬ ሳልጨርስ ቢሊየን ዶላሮች ካሏቸው ክለቦች የአንዱ መሪ ሁኜ የኳስ ሕይወቴን ወደ ታላቅ ምዕራፍ ማድረስ ያኮራኛል። እንግሊዝንም እንደ ሀገር አያታለሁ። ዝና፣ ሀብትና ስኬት በሙያ የሰጠችኝ ሀገር ነች። ቪዬራ የግል ሕይወት ታሪኩን በሚያስቃኘው መጽሐፉ ይናገራል።
Who started it?
I started it.
For a decade, their clubs dominated English football.
A captain's goal from Patrick Vieira.
In a brilliant, vicious Premier League rivalry that's never been bettered.
Roy Keane, who else?
Manchester United, Arsenal. Ferguson, Wenger. Treble winners, invincibles.
They're the best teams in England and they really do not get on.
And at the centre of it, setting the tone, doing whatever it took, an Irishman and a Frenchman.
It's all starting to overheat.
Keane, Vieira.
Nothing more in here. Understand?
ሮይ ኪን ዋና ባላንጣዬ ነው። እንደ ማንቸስተር ዩናይትድ ደግሞ የምጠላው ክለብ የለም። አንዳንዴ ስኬታቸው ያስቀናኛል። ከዛ ክለብ ስንጫወት ሁሉ ነገር ይከራል። እኔም ራሴን ወደ ጦር ሜዳ እንደሚጓዝ ሰው አዘጋጃለሁ። አሸንፈውን አሸንፈናቸው እናውቃለን። ይህ የኳስ ባህሪ ነው። ዩናይትድን ሳስብ ግን ሁሌም የሚያበሳጨኝ አንድ ተጫዋች አለ። ሩድ ቫን ኒስተልሮይ። አልረሳውም እንዴት አድርጎ በቀይ እንዳስወጣኝ። ፈሪና አታላይ ነው። የኳስ ችሎታውን አልጠራጠርም። ድንቅ ጨራሽ ነው፣ ግን ቲያትረኛ። እርሱ እንደ ሮይ ኪን፣ ዋይኒ ሩኒ፣ ፖል ስኮልስ ወይም ጊግስ እውነተኛ ሰው አይደለም። ለምሳሌ ስኮልስ የቻለውን ያህል ለቡድኑ ይታገላል። ያልተገባ ጨዋታም ሊጫወት ይችላል። ነገር ግን አያጭበረብርም፣ አይነጫነጭም። ለሰራው ስራ ተገቢውን ክፍያ ሲያገኝም በዝምታ የሚሄድ ተጫዋች ነው። ቫን ኒስተልሮይ ግን በፍጹም 90 ደቂቃ ሲያወራ፣ ሲያጭበረብር፣ ሲነጫነጭ ሊውል ይችላል። አስታውሳለሁ መስከረም 2003 ኦልድ ትራፎርድ በነፃ ሜዳ ዘሎ ወጣብኝ። እንደ ልማዱ ሊተነኩሰኝ መሆኑ ታወቀኝ፣ ግን አናደደኝ። ደሜ ፈላ፣ እግሬን ሰነዘርኩ። አንድ ነገር እንደመጣበት ተስፈነጠረ። እኔንም ዳኛውንም አታለለ። በቀይ ወጣው። አበድኩ። ጨዋታው እንዳለቀ መልበሻ ክፍሉ በነገር ጦዘ። ሮይ ኪን ፊት አውራሪ ነበር። ተንኳሹ ቫን ኒስተልሮይ ግን እሳቱን አቀጣጥሎ ካይን ጠፍቷል። ለዚህ ነው አታላይና ፈሪ የምለው ይላል ቪዬራ በሕይወት ታሪክ መጽሐፉ። ይቀጥልናም አርሰናል ከማንቸስተር ዩናይትድ ሲጫወቱ ሁሌም ፍትህ የኛ አትመስለኝም ነበር። 49 ጨዋታ ሳንሸነፍ ተጓዝን። 50ኛው ላይ ከእነርሱ ተገናኘን። ጥርሳቸውን ስለው ጠበቁን። ሆዜ አንቶኒዮ ሬስን ቀጠቀጡት። ፈርዲናንድ ቦክስ ሁላ ጀምሮ ነበር። የኔቭል ወንድማማቾች ኳስ ለመጫወት ሜዳ አልገቡም። ሩኒ ሌላው ጸብ አጫሪ አውቆ ወደቀ። ዳኛው ፔናልቲ ሰጡት። አበድን። የምናደርገው ነገር አጣን። 49 እያሉ ተሳለቁብን። ለመልስ ሃይቡሪ መጡ። የጋሪ ኔቭልን አየሁት። ከወንድም ጋር ተባብረህ በኦልትራፎርድ ሬስ ላይ ያሳየኸው እርግጫን እዚህ እደግማለሁ ካልክ እግርህን እሰብርልሃለሁ አልኩት። ድንገት ሮይ ኪን እንዳንበሳ ዘሎ መሃላችን ገባ። ለምን ወንድ ከሆንክ ከኔ አትጀምርም አለኝ። የዚህ ቡድን አምበል እኔ ነኝ ሲልም ቀጠለ። ኪን ቅንና ደፋር ሰው ነው። አንድ አይነት ባህሪ ያለን። የቫን ኒስተልሮይ ግን ተቃራኒ። ቪየራ ይቀጥላል። ማንቸስተር ዩናይትድ በተጫዋችነት ዘመኔ ፈልጎኝ ያውቃል እንድጫወትለት። እኔ ግን ወደዛ ባለማቅናቴ ደስተኛ ነኝ። ጥሎብኝ አልወዳቸውም፣ ደጋፊዎችን ግን አከብራለሁ። ለአርሰናል ሜዳ እስካለው ሕይወቴን ብሰጥም ክለቡ ግን ተጠቀመብኝና እንደ ተራ ዕቃ አውጥቶ ጣለኝ። ዴቪድ ዴን ያስወጣኝ። ቬንገር ደግሞ የሊቀመንበሩ ጓደኛ ነው። ተበሳጨው። ስንት ዓመት የሞትኩለት ክለብ በመጨረሻ በቃ እንዲህ ነው የሚሸኘኝ ስል አዘንኩ። ለቤርካምፕ ነገርኩት፣ ተናደደ። ለቬንገር ደውልለት አለኝ። ደወልኩ። ቬንገር ተለሳልሶ ጓደኛው ዴንን የሚከላከል ሀሳብ ሰጠኝ። ስለማከብረው በትህትና አመስግኜ ስልኩን ዘጋው። ጊዜ ጠብቀው ውለታዬን ዘንግተው ወደ ጁቬንቱስ አሻገሩኝ። አርሰናልን ሁሌም ብወደውም አወጣጤ ልክ ለክለቡ ምንም እንዳልሰራ ተጫዋች ነበር። ያኔ ነው እግር ኳስ ከሃዲ መሆኑ የገባኝ። ስንብት በጣም ፈታኝ ነገር ነው። ለመጨረሻ ጊዜ 10 ዓመት ወደ ቆየሁበት መልበሻ ክፍል እምባ እየተናነቀ የገባው። አሽሊ ኮል፣ ሶል ካምቤል፣ ዴኒስ ቤርካምፕና ሮቤር ፔሬዝን አገኘው። ቻው፣ ነገ ወደ ቱሪን ጁቬንቱስ ላቀና ነው አልኳቸው። በጥልቅ ሐዘን በዝምታ ጀርባዬን እየነካኩ ወደ ልምምዳቸው አቀኑ። በመልበሻው ክፍል ብቻዬን ቀረው። የተበሳጨው ያዘንኩ ላለመምሰል እየጣርኩ ሁሉንም ተሰናበትኩ። በጊዜ ሂደት አንተ ምንም ሁን ምን እግር ኳስ ውለታህን እንደሚዘነጋ ያኔ በደንብ ተረዳው። ፓትሪክ ቪዬራ ስፖርትን ከመጽሐፍ በትሪቡን በፈረንጆቹ 2005 ካሳተመው የግል ታሪክ መጽሐፉ የተወሰደ።